ስለ ኢትዮጵያ 12ኛው ዙር የፎቶግራፍ አውደ ርዕይና የፓናል ውይይት በመተከል ዞን ግልገል በለስ ከተማ ተካሂዷል። ልማት በተግባር በሚል የተካሄደውን መድረክ የመሩት የቤንሻንጉል ጉሙዝ ክልል ርዕሰ መስተዳደር አሻድሊ ሀሰን ወያኔ ጠረፍ ለሆኑ አካባቢዎችና ክልሎች ቅጥያና አጋር የሚል ስም እየሰጠ የሕዝቦችን መብትና የልማት ጥያቄ ሲነፍግ መቆየቱን አንስተዋል። ከዚህም ባለፈ የህዳሴ ግድብ በቶሎ እንዳይጠናቀቅ የተለያዩ ሴራዎች ይፈጸም እንደነበር አንስተው ለውጡ ከታደጋቸው ፕሮጀክቶች መካከል አንዱ የህዳሴ ግድብ መሆኑን ጠቅሰዋል።
ለውጡ አንዱ ከታደጋቸው ፕሮጀክቶች አንዱ ህዳሴ ግድብ ነው ብሎ መውሰድ ይቻላል። ህዳሴ ግድባችን ተተብትቦ እንዳያልቅ ተደርጎ ነው የተሰራው። Fake ስራ ነው እየተሰራ የነበረውና ከለውጡ በኋላ እነዚህ ሁሉ ነገሮች ተፈትሸው ተስተካክሎ በዛ አግባብ ወደ መስመር ገብተው አሁን ኃይል ማመንጨት ይጀምሯል ማለት ነው። ከኃይል ማመንጨት ባለፈ አሁን ደግሞ ወጣቶች አደራጅተን አሳ ማምረት የጀመሩበት ሂደት ገብተዋል ማለት ነው። ስለዚህ ይሄ ለሀገራችን ትልቅ ብስራት ነው ተደርጎ ሊወሰድ ይችላል። የተፈጥሮ ጸጋው በጣም ትልቅ ነው። እርሻ ያለበት ወይ ደግሞ በግብርናው ዘርፍ ትልቅ potential ነው። አገርን አልፎ ከለማ ይሄ ኮሪደር አገሪቱን ለምግብ ዋስትናም ለኢኮኖሚ እድገቱም ትልቅ አስተዋጽኦ የሚያደርግ ነው።
በመድረኩ ጽሑፍ ያቀረቡት የታላቁ የኢትዮጵያ ህዳሴ ግድብ ዋና ስራ አስኪያጅ ኢንጂነር ክፍሌ ሆሮ ኢትዮጵያ በተፈጥሮ ሀብት የታደለች ብትሆንም ለዘመናት ሳትጠቀምበት ቆይታለች ብለዋል። የአባይ ተፋሰስ ብቻ 70% የሀገሪቱን የውሃ ሀብት የያዘ መሆኑን ጠቅሰውም የተፈጥሮ ሀብት ልማትና የሰው ሀብት ላይ ከተሰራ በቀላሉ ከድህነት መውጣት እንችላለን ብለዋል።
የሀገራችን 70% የውሃ እምቅ ሀብት ያለው በአባይ ወይም ናይል ተፋሰስ በምንለው ነው። ከሀገራችን ውስጥ ውሃ የምናቀርበው የታዳሽ ኃይል 67% ከዚህ ተፋሰስ ነው። እንግዲህ ይሄን ተፋሰስ ማልማት ለኢትዮጵያ ምን እንደሆነ ለእናንተ መንገርም አያስፈልገኝም። ይህ ተፋሰስ ለታዳሽ ኃይልና ለውሃ አቅርቦት ወሳኝ ተፋሰስ ነው። ይህን ተፈጥሮ ያደለንን ሀብት ተጠቅመን ከድህነት መውጣት እንደማስበው የምርጫ ጉዳይም አይደለም፣ የመኖር ወይንም ያለመኖር ነው።
ኢትዮጵያ ከውሃ ብቻ 45,000 ሜጋዋት የኤሌክትሪክ ኃይል ማመንጨት ትችላለች። ከዚህ ውስጥ ደግሞ 67% ከአባይ ተፋሰስ የሚገኝ ነው ያሉት ኢንጂነር ክፍሌ ሆሮ ከፍተኛ የውሃ እጥረት ባለባቸው አካባቢዎች ያለውን ችግር የምንቀርፈው ይህን ሀብት መጠቀም ስንችል ነው ብለዋል።
ድህነት፣ ዝቅተኛ የሆነ የመሰረታዊ አገልግሎቶች፣ የመሬት መራቆት፣ ለድርቅ ተጋላጭነት ከፍተኛ ነው። በአንዳንድ አካባቢዎች በተለይ በሰሜን ምስራቅ እንደዚሁም በሰሜን ምዕራብ እና በሰሜን ምስራቅና ምስራቅ ከፍተኛ የውሃ እጥረት ያለበት ቦታ ነው። ስለዚህ እነኚህን ማነቆዎች ለመወጣት የግድ የተፈጥሮ ሀብታችንን ማበልጸግ ይኖርብናል።
ኢትዮጵያ በተለያዩ ዘመናት ያላትን የተፈጥሮ ሀብት እንዳትጠቀም ተደርጋለች ያሉት ደግሞ የአባይ ውሃ ዓለም አቀፍ ተደራዳሪ ዶክተር ያዕቆብ አርሳኖ ናቸው።
ብዙ ወገኖች፣ ብዙ ኃይሎች ብዙ ጥረት አድርገዋል። በሀሳብም በጦርም በሸፍጥም ብዙ አድርገዋል። ነገር ግን አልተሳካላቸውም። ትዕዛዝን ትፈጽምልኛለህ ተብሎ በሚገፋ የውጭ ሀብትና እርዳታ ሳይሆን የራስን ቅድም እንዳልነው እጅግ በጣም ሀብታም resource ያላት ሀገር ስለሆነች ሀገራዊ ልማት እንግዲህ በዚህ ነው።
የውይይቱ ተሳታፊዎችም መድረኩ በመተከል መካሄዱ ኢትዮጵያ ችግሮቿን እየተሻገረች እንደምትቀጥል ማሳያ ነው ብለዋል። ኢትዮጵያውያን የሚታወቁበትን ነጻነት በድህነትም መድገም ያስፈልጋል የተባለም ሲሆን በስንዴ ልማት፣ በማዕድን፣ በቱሪዝም የተጀመሩ ስራዎችን አጠናክሮ መቀጠል እንዲሁም የአገልግሎት ዘርፉን ማዘመን ከተቻለ ኢትዮጵያን በሁሉም መስክ የማሻገር ውጥኑ ሙሉ ይሆናልም ተብሏል።